አንተን ነው እንጂ አደላ ያለችው አስቴር ጥብቅ አድርጎ መያዝ ያዘኝ እያሉ ማልዶ በጠዋት በአንተው እጅ ነቅቶ መዋል ደጅ እየጠኑ የተመተረልን ሰዎች ነን። የመኖሪያ ሰፈር በተገኘንበት እማንችል ነን። ሻላራ ዶቮና ዛጋጃዲካ ዝም ብሎ የሚያደክም የማይጠቅም ብሎ ምንውል አይደለም። ዝም ብሎ የትም መኖር ምንችል አይደለንም። ያለ ስሙ፣ ያለ መገኘቱ፣ ያለ ህልውናው የመኖር ጥርጣሬ ውስጥ የምንገባ፣ ዛሬ ይሄ ነገር ቢሸጥ ውድ ነው። ውድ ላይ ነው የፈሰሰው እና ታስታውሱ ከነበረ ባከነ አሉ። ታስታውሳላችሁ ቃሉን። መውደድ ጥሩ፣ እንባ ጥሩ፣ መሳምሽ በፀጉር ምን ይሉታል? ይሄን ያህል ነገር እንዲ በአንዴ አልገባቸውም። They have last chance። የመጨረሻ እድሏን የመጨረሻ ሀብቷን አፈሰሰች። የመጨረሻ የምታገኘው በዚህ መልኩ ኢየሱስን በዚህ ጊዜ ነው። የመጨረሻ አለ የምትለው በሙሉ ብክነት አይደለም ኢየሱስ ላይ የሚፈስ ጉልበት፣ ብክነት አይደለም ኢየሱስ ላይ የሚፈስ ገንዘብ፣ ብክነት አይደለም አገልግሎት ላይ የሚባክን ጊዜ። Deserve ያደርጋል። ሮዳኒያ ቫካታ ባጋሻ ቤታችን ይገባዋል። እድሜያችን ያለን እያንዳንዱ ብቸኛ የሚገባው አካል ውድ ጌታ። ብታለቅሱ እግሩ ጋር፣ ክብራችሁን ብትጥሉ እግሩ ጋር፣ ቢሰበር ውድ ነገር። በኢየሱስ ጉዳይ ላይ ሁለቴ የማያስቡ በጣም ጨካኝ ሰዎችን ነው የሚያስተዋውቀን። እድላቸውን፣ ጊዜያቸውን፣ ቤታቸውን፣ ያላቸውን ነገር በሙሉ invest የሚያደርጉ ናቸውና በትክክል ኢየሱስ ማን መሆኑ የገባው ሰው እና ለመከተልም ለመወሰንም አይቸግረውም። እና እንዲህ ያለ መንፈስ እንዲበዛልን ነው ጸሎቴ። ባለፈውም እንደዛ እየጸለይን ነበር ሳምንት። ዛሬም እሱን ነው የምንቀጥለው። ከዛ እንጸልያለን። መጽሐፍ ቅዱስ ይዘን እንደሆን የማርቆስ ወንጌል መጽሐፍ ምዕራፍ 14 ላይ ያለውን የጌታን ቃል እናወጣለን። እጅግ የምንወዳትን ሴት ነው የምናነበው። በተደጋጋሚ ጠቅሰናታል ይህችን ሴት። እግዚአብሔር ደግሞ ዛሬ በመንፈሱ በኩል ያስተምረናል። የማርቆስ ወንጌል መጽሐፍ ምዕራፍ 14 ከቁጥር 1 ጀምሮ ያለውን የጌታን ቃል እናወጣለን። እግዚአብሔር ይባርካችሁ። የማርቆስ ወንጌል መጽሐፍ ምዕራፍ 14 ቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። የእግዚአብሔር ቃል ሲነበብ እንደዚህ ይላል። በጌታችን በኢየሱስ ስም። ከሁለት ቀን በኋላ የፋሲካና የቂጣ በዓል ነበረ። የካህናት አለቆችም ጸሐፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር፣ የሕዝቡ ሁከት እንዳይሆን በበዓል አይሁን ይሉ ነበርና። ቁጥር 3፣ እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቶ ጥፋት ምንድን ነው? ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለችና። ድሆች ሁልጊዜ ከእናንተ ጋር ይሆናሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች፣ አስቀድማ ለመቃብሬ ሥጋዬን ቀባች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን እንጸልይ። ቅዱስ አባታችን ሆይ ለዘላለም እናመሰግንሃለን። ስለ ረዳህን፣ ስላገዝከን፣ ምሕረትና ቸርነት ስለተጨመረልን፣ በፊት እንድንሆን እንዲህ ባለ በቅዱሳን ኅብረት መካከል እንድንገናኝ፣ ሕያው ቃልህን እንድንካፈል፣ ደግሞ በአምልኮም ስምህን ከፍ እንድናደርግ ምሕረት ስለበዛልን ስለሰጠህን እድል እግዚአብሔር አምላካችን ለዘላለም ስምህን እንባርካለን። ምንኛ የታደለ ነው ስምህን የሚጠራ። ዛሬም እግዚአብሔር አምላካችን ሆይ ሊያመልክ የሚሰበሰብ እንዴት ያለ ምሕረት የበዛለት ነው። እግዚአብሔር ሆይ እንለምንሃለን። አምልኳችን በፊትህ እስከ እስትንፋሳችን መጨረሻ ቀን እንዲሆንልን፣ ነፍሳችን ዕለት ዕለት አንተን የምትወድበት ኃይል እንዲጨመርልን በክርስቶስ ኢየሱስ ስም እንጸልያለን።
ሳናቆራርጥ እንድንወድህ፣ መሃል ነገር ሳይገባብን፣ እንግዳ በሆኑ ነገሮች ሳንያዝ፣ እግዚአብሔር አምላካችን አዲስ በሆኑ ነገሮች ልባችን ሳይደለል፣ እንደ መጀመሪያው ፍቅር ትኩስ እንደሆንክ እግዚአብሔር ሆይ፣ እንደ ከበርክ በልባችን ከፍ እንዳልክ፣ ጌታዬ ነው ብለን እንዳወጅንህ ዕለት ዕለት በሕይወታችን ጌትነት እየተገለጠ እንኖርና እናመልክ ዘንድ በኢየሱስ ስም ጸጋ ይብዛልን። እግዚአብሔር ሆይ ሕይወታችን ላንተ የአምልኮ መድረክ ይሁንልህ። ቀናችን ላንተ የአምልኮ መድረክ ይሁንልህ። በፊት ደስ የሚያሰኝህን በመኖር ባርከን። ጸጋ ከትላንት ይልቅ ይጨመርልን። መምህራችን መንፈስ ቅዱስ ደግሞ በቃልህ ፊት ነው ያለነው፣ እንድታስተምረን ፈቃድህ በመካከላችን እንዲገለጥ፣ እድላችን እንዳይባክን፣ በአንተ ጉዳይ ለዘብተኞች እንዳንሆን ጸጋ እንዲበዛልን በኢየሱስ ስም ጸልያለሁ። ስለ ሁሉ ስምህ ይቀደስ። በክርስቶስ በጌታችን ስም ጸልየናል። አሜን። ተባረኩ። ታውቃላችሁ ጌታችን ኢየሱስ ክርስቶስ መጽሐፍ ቅዱሳችን እንደሚነግረን ይህ ሰዓቱ ወደ መስቀል እያደረገ ያለው ጉዞ ነው። በጣም ከጥቂት ጊዜዎች በኋላ ጌታችን ኢየሱስ ታልፎ ይሰጣል። ታውቃላችሁ ከፊት የቀረው የፋሲካ በዓል ነው። ከፋሲካ በዓል ማግስት ደግሞ ጌታችን በአሕዛብ እጅ ታልፎ ይሰጣል እና በመስቀል በኩል ለአሕዛብ ሁሉ ለሕዝብ ሁሉ የሚሆነውን ድነት ይሰራልናል እና የመጨረሻዎቹ ሰሞን ላይ ነው ይሄ ምዕራፍ ያለው። ታውቃላችሁ ሁሉም ወንጌላት የጠቀሱት የእግዚአብሔር ቃል እውነት ነው። ይሄ በሁሉም በአራቱም ወንጌል ክፍሎች የምናገኘው ነው። እቺ ሴት ለጌታችን ለኢየሱስ ክርስቶስ ያደረገችው ነገር አራቱም ወንጌላት በተለያየ መቼት ዘግበውታል፣ በደንብ አድርገው አስፍረውታል። የመጨረሻው የጌታችን የኢየሱስ ክርስቶስ የምድር ላይ ቆይታ ሰሞን ላይ ናቸው እና እንግዲህ አስቡት፣ ሊሄድ ነው። በተደጋጋሚ እየነገራቸው ነው ጌታችን እና ሊቀበሉትም ሊሰሙትም አልቻሉም። ሁሌ ከሱ ጋር የሚኖሩ ነው የመሰላቸው። ማለትም በሚያዩት በዚህ በሚያዩት በሚታዩ በ physically አብረው እንደሚኖር እና ከነሱ ጋር እንደሚሰነብት ነው የሚያስቡት። ታስታውሱ ከነበረ ስምዖን ጴጥሮስ ሁሉ ጌታችን ኢየሱስን ገስጾታል። የሰው ልጅ ታልፎ ይሰጣል፣ የካህናት አለቆች ጸሐፍቶች አሳልፈው ይሰጣሉ፣ ይሞታል፣ ይሰቀላል፣ ከዛ በሶስተኛው ቀን መጽሐፍ እንደሚል ከሞት ይነሳል ሲላቸው ታስታውሱ ከነበር ጴጥሮስ ሳብ አድርጎ ይህስ አይሁንብህ አለው። እንዴት እንደዚህ ትላለህ? እንደኛ ዝም ብለን አብረን ለመሆን አይደል አብረን የመጣ ነው? መረብ ጣል ነው፣ ቤት የተው ነው፣ ሰፈር የተው ነው፣ ካንተ ጋር ዝም ብሎ ለመቆየት ለመኖር አይደል? እንዴት እንዲሞታለሁ ትላለህ? የሚያስቡት እነሱ physically አብሯቸው ለዘላለም እንደሚኖር ነው። ታውቃላችሁ በመስቀል በኩል የሚሰራው ያ ታላቁ ስራ ለዘላለም በእኛ ውስጥ እንዲኖር መንገድ ይከፍታል እንጂ በስጋው በኩል ያለው ለዘላለም አብሯቸው እንዲኖር አልነበረም የጌታችን የኢየሱስ ክርስቶስ የምድር ላይም ቆይታ። እና ስለዚህ የሚያስቡት ሁሌ እንደሚያገኙት ነው። ሁሌ አለ ነው፣ በቃ አለ፣ አብሯቸው ነው። አብረው ይወጣሉ፣ አብረው ይገባሉ፣ አለ ሁሌ። እና ይኸው ኢየሱስን ብለን አይደል ቤት ለኔም አለ ሁሌ። እና እንደዚህ አይነት mindset ላይ ነው ያሉት። መጽሐፍ ቅዱሳችን እንደሚነግረን ኢየሱስ እንግዲህ የፋሲካ በዓል ቀርቧል። Almost nearest ለመስቀሉ በጣም ቅርብ መንገድ ላይ ነው ያለው እና በጣም ቅርብ ነው። ምናልባት ጥቂት ቀኖች ናቸው የሚቀሩት። ከጥቂት ቀን ቆይታ በኋላ ኢየሱስን ያጡታል። የሚያጡት በሞት በኩል ነው። ሁሉ ይበተናሉ። ኋላ መጥቶ ይሰበስባቸዋል ከተበተኑበት እና ግን እያዩ አይኖቻቸው እያዩ ወደ ሰማይ ያርጋል። ስለዚህ እንዲህ አይነት ግንኙነታቸው ያለው በጣም ጥቂት ጊዜ ነው። ስለዚህ focus ማድረግ አልቻሉም እና ያገኙትን እድል wisely መጠቀም አልቻሉም። ባላቸው ጥቂት ቆይታ ከኢየሱስ ጋር የነበራቸው interaction በጣም የሚያሳዝን ነበር። መጽሐፍ ቅዱሳችን እንደሚነግረን ኢየሱስ ወደ ቢታንያ መጣ ይለናል። ታስታውሳላችሁ የዮሐንስ ወንጌል መጽሐፍ ምዕራፍ 12 ላይ ያለችዋን ሴት የሚያስታውስ ነው። ይሄ ማርያም እንደሆነች በትክክል ይታወቃል። እና ኢየሱስም ወደ ቢታንያ ወደ ለምጻሙ ስምዖን ቤት መጣ ነው የሚለን። እና ለምጹ ምናልባት እንደተፈወሰ የሚታወቅ ሰው ነው። ያው የቤቱ ባለቤት ማን እንደሆነ ለማስረዳት ነው። ለምጻም የነበረው ስምዖን በጌታ በኢየሱስ በኩል ፈውስ አግኝቷል። አስባችሁታል? ኢየሱስ የመጨረሻውን ጊዜ እንደዚህ አይነት ሰው ቤት ውስጥ ፕሮግራም አደረገ እና ምን አይነት እድል ነው! እና ሊሄድ ጥቂት ጊዜ ነው የቀረው። በመስቀል በኩል ሊያዩ ነው። አብረው የሚያሳልፉበት ጊዜ ያገኙ። አስበውት ተረድተውትና በትክክል መንገዱ ገብቷቸው ቢሆን እንዲህ ሊሆኑ አይችሉም ነበር። ስላልገባቸው somehow የሆነ አይነት ብዥታ ውስጥም፣ ቃሉን በደንብ እናንተ ትረዱኛላችሁ፣ ድንዛዜ ውስጥም ስለነበሩ አልገባቸውም በዚህ መንገድ ኢየሱስን እንደሚለያዩት። እና ኢየሱስ ለመጨረሻ ጊዜ ወደዛ ለምጻሙ ቤት ወደ ስምዖን ቤት መጣ። እራት ቀረበለት። የሉቃስ ወንጌሉ እንደሚነግረን ታስታውሱ ከነበረ እና ዝም ብሎ መደዳውን አስቀመጠው ኢየሱስን። ቤት ውስጥ የተጋበዙ ሰዎች አሉ፣ ደቀ መዛሙርት አሉ፣ እና የሚወዳቸው የሚፈልጋቸው ሰዎች መጡ። መደዳውን ኢየሱስን ዝም ብሎ ከመጡ ሰዎች መካከል አስቀመጠው እና ዝም ብሎ ምግብ ይበላል፣ ጨዋታ አለ፣ ፌሽታ አለ፣ ይሳሳቃሉ፣ ያወራሉ። ደስተኛ ነው ሰማው እሱ ቤት በመምጣቱ። የተለየ አይደለም። ኢየሱስ እዚህ ሰው ቤት ውስጥ መምጣቱ በዚህ ሰው ህይወት ውስጥ ያደረገው ምንም ነገር የለም። ለኢየሱስም እያደረገው ያለው ምንም ነገር የለም። ጥሩ ነው እንኳን መጣ፣ ሌላ ሰው እንደሚስተናገደው እየተስተናገደ ነው። ሌላን ሰው እንደሚያወራው፣ ሌላን ሰው ዝም ብሎ ቤት ውስጥ እራት አንድ ሰው እየጋበዘ መስሎታል። ምናልባት ቢገባው በህብረት የሚያሳልፉት የመጨረሻ እራት ይሆናል። ታውቃላችሁ፣ የመጨረሻው የጌታ እራት ከ12ቱ ጋር ነው ለብቻ ያደረገው። ይሄ እድል የመጨረሻው ነበረ ቢያውቀው ኖሮ ምናልባት መጽሐፍ ቅዱሳችን እንደነገረን። ግን እንደ normal ሰው ኢየሱስን ነገ ደግሞ እንደሚያገኘው አይነት አንዳንዴ ታውቃላችሁ አይደል? ነገ ደግመን እንደምናገኘው ስናስብ ነው በአንዳንድ ነገር ላይ በጣም ላላ ምንለው። እግዚአብሔር ዛሬ አይኖቻችንን ያብራልን። ደግሞ እንደሚያገኘው አስቦ ይሆን በልኩ ሳይረዳው ገብቶት አላቅም፣ ግን normal አይነት አስተነጋገድ አስተናገደው። Wow! ታስታውሱ ከነበር የሉቃስ ወንጌል መጽሐፍ powerful አገላለጹ ምዕራፍ 7 ላይ ነው ያለችው። ኢየሱስ በለምጻሙ ቤት እንዳለ በሰማች ጊዜ ይላል። አልጠሯትም፣ invitation አልደረሳትም። ደግሞ የሉቃሱ የሚነግረን እንደዚህ ነው የሚለን፣ በሰፈሩ ታዋቂ የሆነች ኃጢአተኛ ነበረች እና ከነበረባት የህይወት ጫና የተነሳ፣ ከነበረባት የህይወት ተጽዕኖ የተነሳ እንዲህ ላለ ፕሮግራም ታሳቢ አይደለችም። እንዲህ ላለ ፕሮግራም ተጠሪ አይደለችም። ሰው አእምሮ ውስጥ ቶሎ ምትመጣ አይደለችም። ግን የኢየሱስን መኖር በዛ ሰው ቤት ስትሰማ completely decide አደረገች። ኢየሱስ መጥቶ እኛ ሰፈር ነው አይነት። ባለፈውም ያችን ሴት ደጋግመን ስናይ ነበር፣ ታስታውሱ ከሆነ። ኢየሱስ እኛ ሰፈር መጥቶ ና እኔ ይሄ የኔ ትንታኔ ምን ተደረገለት? ታረደ ፍሪዳ? ኧረ ነው የለም ፍሪዳ። እሺ የሆነ ድግስ ምንም ድግስ የለም። እንዴት ነው? Normal ነው። Normal ነው የተቀበሉት። Normal ነው ራት እየበላ ያለው። Normal ነው የተቀመጡት። እንዴት ኢየሱስም ያህል ውድ መጥቶ እንዴት? መጽሐፍ ቅዱሳችን እንደሚነግረን ውድ የሆነ ንጹህ የሆነ እና በአልበስጥሮስ ብልቃጥ ውስጥ የተቀመጠ የናርዶስ ሽቶ ነበረ። ታስታውሱ ከነበረ እነ ይሁዳ ቶሎ ሂሳቡን ያውቃሉ። ሸጠው ሲያተርፉ ምን ያህል እንደሚጠቀሙ ስለሚያውቁ 300 ዲናር ይሆናል አሉ። የአንድ ሰው የዓመት ገቢው ማለት ነው። የቀን ሰራተኛ የ10 ወር ገቢው ነው። 300 ዲናር የዋዛ እንዳይመስላችሁ የኔ ቤተሰቦች። እና በአንዴ አይገዛም። ዓመት 2 3 4 ዓመት ተሰብስቦ ነው ይሄን ሽቶ ተሰብስቦ የሚገዛው። እሱም ትንሽ ነው የሚደረገው እና special የሆነ ሰው በዛ ሰፈር ቢያልፍ ይነፋለታል። መኳንንት ቢያልፍ፣ ነገስታቶች ቢያልፉ እና ይህን ደስ ስላላቸው ምን ተገኘ፣ ኧረ እከሌ እያለፈ ነው ተብሎ ሁሉም ሰው ትንሽ spray spray ይደረግለት ነበር። የኢየሱስን መምጣት በሰማች ጊዜ ሸጎጥ አድርጋው ያለ ግብዣ ቦታ አልሰጧትም፣ እድል አልሰጧትም፣ ተራ የላትም፣ መብትም የላትም። ወንበር አለ ብላ አልገባችም። እቺ ሴት ወደ ቤቱ ስትገባ ጠጋ ጠጋ በሉ እንጂ እንዴት እኔ እረሳለሁ አላለችም። ፕሮግራሟ እሷ በዛ ፕሮግራም ውስጥ መካተቷን ለማስተዋወቅ ሳይሆን እንደ normal ያደረጉት ኢየሱስ ውድ እንደሆነ። የአንዳንድ ሰው አያያዝ አምላኩ እንዲወደድለት ያደርጋል። የአንዳንድ ሰው አያያዝ ሰው በእግዚአብሔር እንዲማረክ ያደርጋል። አያያዛችን ነው እድሉን አጠቃቀማችን እንጂ ውድ ነው። ሰምታችሁ እንደሆነ አውቃችሁ እንደሆነ እኛ ተራ ላይ የመጣው፣ እኛ ቤት የገባው፣ እኛ ልብ ላይ የገባው፣ ልጆቼ ብሎ የጠራን የሰማይ አምላክ ውድ እድሉን ለመጠቀም የጨከነ ሰው ያድርገን እግዚአብሔር። ምን አለ በደንብ አሜን ብትሉ። በትክክል በክርስቶስ ጉዳይ በፍጹም ሁለቴ ማያስብ ስለ ኢየሱስ ድንግጥ የሚል ልብ። ሸጎጥ አድርጋ እኔ እረሳለሁ አላለችም። ትኩረቷ መኖሯን ለማሳየት አይደለም። ፕሮግራሟ በዛ ሰው ቤት ውስጥ ገብታ መኖሯን ለውጥ ማምጣቷን ሳይሆን እንዴት normal ታረጉታላችሁ ኢየሱስን። ከእልፍ የተመረጠ ውድ ዓመታት የማያደክሙት ብቸኛ ዘላለማዊ ሃሌሉያ። የሉቃሱ አገላለጽ በጣም ነው የሚደንቀኝ ነው የምላችሁ። ከኋላ ሆና እየተንሰቀሰቀች ታለቅስ ነበር እና የእንባዋ ዘለላ እግሩ ላይ ሲሆን ድንግጥ ብላ ወድቃ በፀጉሯ ፀጉር በጣም በጣም አሁን በምንረዳበት መልክ አይደለም በጊዜው የነበረው መረዳት። የአንዲት የሴት ልጅ ሙሉ ክብሯ የተቀመጠው ፀጉሯ ነው። ማንም አንድ ሰው ሊነካው አይችልም። አይደለም በእግር ታች ሊሆን በእጅም አይነካ፣ የዋዛ ያልሆነ ነገር ነው። ሰው እንደ ቀልድ ፀጉር ሊነካ አይችልም።
እሷ በእጅ ሰፈር አይደለም ያደረገችው፣ በፍጹም እታች የሆነ አቧራ የጠገበ ረጅም ኪሎ ሜትር የመጣ ብዙዎችን ለማግኘት ብዙ መንገዶችን ያቋረጠ እግር ወረድ ብላ ጸጉሯን ይላል መጽሐፍ ቅዱሳችን ታስታውሱ ከነበር እንባዋን በጸጉሯ እያበሰች ትስመው። My precious Lord፣ የኔ ድንቅ ጌታ። Normal እኮ ነው አቀራረበ። ይሄ የኔ አገላለጽ ነው። ወጥ የጨለፉለት normal ነው። እንጀራ ያቀረቡለት normal፣ አቀማመጡ normal። ዝም ብላ ታስተናገዳ ነው። እሷ ስትመጣስ ጌታዬ ይኸውላችሁ ትከሻውን እየሳመች ጉንጩን እየሳመቻል። እሱም እኮ አልነበረም። እታች ወርዳ እግር ይበዛባታል፣ ታውቃለች። እታቹ ይበዛል። እድል ሆኖ ተሰጥቶ እንጂ አቤት አቤት ቢገባን ኦላዲቬኖስ አባራሃጃቲ ካባራት አቤት ቢገባን እኛ ተራ የመጣው ምህረት፣ አቤት ቢገባን በዚህ ቤት እየፈሰሰ ያለው ጸጋ፣ አቤት ቢገባን እግዚአብሔር በልጁ በኩል ያደረገልን እድሉ ቢገባን የተሰጠን ቢገባን። Wow! መጽሐፍ ቅዱስ የዕብራውያን ጸሐፊ እንደሚነግረን ሲገባቸው ይላል። ታስታውሱ ከነበር ሲገባቸው የኔ ከሚሉት ወገን የኔ ከሚሉት ሀገር ወጥተው ባዷቸውን በምድር እንደ እንግዳና እንደ መጻተኛ ታስታውሳላችሁ። እሰጣቸዋለሁ ያላቸውን ምድር ሳይዙ ደስ ብሏቸው ወዶ ነው በኔ የሚል ሰው ሊገለገል በኔ ወዶ ስሙ ሊጠራ በኔ ወዶ እኔን ፈልጎ እግዚአብሔር እንደገና አይኖቻችንን ይክፈትልን። እባካችሁ ግድ የለም በደምብ ጮክ ብላችሁ እስኪ አሜን በሉ እስኪ። ሐዋርያ ቅዱስ ጴጥሮስ ታውቃላችሁ በመልእክቱ ያላቸው ለእናንተ የተገለጠውን መዳን ሲመለከቱ እና ታስታውሱ ከነበረ በቃ ረጅም ዘመን ጀምሮ ወንጌል የሰበኩላችሁ ሰዎች እናንተን እንጂ ራሳቸውን እንዳላገኙ በወንጌል ምክንያት እንዳላዳኑ ሲገባቸው ከሩቅ አይተው ማለት ነው። ከሩቅ አይተው በእናንተ መካከል የሚገለጠውን የወንጌል ብርሃን አይተው ቤት ትተው ራቁታቸውን ሆነው ከአንበሳ ጋር ታግለው ከሞት ጋር ፊት ለፊት ተጋፍተው እድል ነዋ። ሁለተኛ የሌለው የድነት ብርሃን ነው እኛ ቤት የበራው። የሚመስለው የለም፣ ብቸኛ ነው። እኔ ቤተሰቦች ሰፈሩ ሩቅ ከማይደረስበት እንደኛ ያለ ምስኪን የማይገባበት የብርሃናት ዓለም ዓመታቶች የማይቆጠርለት ዘላለማዊ ከሆነ ዓለም መጥቶ እኛ ልብ ውስጥ ሚጢጥዬ ውስጥ ሊያድር መውደዱ በጣም እኮ ነው እኮ። አንድ መዝሙር አለ አይደል? አንተን ሳመልክህ ደስታ ቢያደርገኝ እንደሰከረ ይሄም ጥቂት ነው ከዚህ ይልቃል እየጨመረ አለ እንዳለ ጌታ ሳመልክህ ለምን ልዩ ነህ፣ ቅዱስ ነህ። መጥራት ያዋጣል አባቴ ነው ማለት አይደለም። ታውቃላችሁ ኢየሱስ ጌታ እንደሆነ ማወቅ ራሱ ያዋጣል። ጌታው መሆን ደግሞ አስቡ። ቤት ገባች፣ ፀጉሯን አውርዳ ሰው ሸሸት ማለት ጀመረ። ገብቶታል ግን ማን እንደሚነካው ምናምን ይላል ሰው። በጣም የደነገጡት በእንባ ነው። በጣም የገረማቸው ፀጉር ነው። አላወቁም ከኋላ የተደበቃለ። በጣም የደበራቸው እንባ እንዴት ይሳማል እግር ብለው ነው። ኧረ አልገባቸውም። ቢያስቡት ሊያገኙት የማይችል እድል እጇ ላይ አለ። ውድ ነገር እየተጠበቀ የነበረ አካል አለ። ሼዲቬኖስ አባራጋታኒያማ ለምን ቀብታው እንዳልመለሰችው ታውቃላችሁ? ቀብታው ካስቀረች ሌላ እንደሱ እንደሚመጣ ታስባለች ማለት ነው። አንተ ጥሩ ነው ወደንሃል፣ በጣም ድንቅ ነህ፣ ቀብታው በቃ ብላ ሽቶ ከቀረ ሌላ ቢመጣስ እንደሱ አይነት ደግሞ በኋላ ባዶ እጄን ከምቀር አይነት ስጋት ነው። መስበር ማለት ብቻህን ነህ ነው። ካሁን በኋላ የዚህ ሽቶ ጠረን ማንም ጋር ይቀና እንጂ በፍቅራችን ምናለ አሜን ብትሉኝ በእውነት በልጆቻችን በቤት በምናምን ብቻ ሳይሆን አምላክ የምንወድበት ልብ ሰው ይቅናበት እንጂ። አንተ ነው እንጂ አይደል ያለችው አስቴር፣ ጥብቅ አድርጎ መያዝ ያዘኝ እያሉ ማልዶ በጠዋት በአንተው እጅ ነቅቶ መዋል ደጅ እየጠኑ መኖር አልችልም ያላንተ። የተመተረልን ሰዎች ነን። የመኖሪያ ሰፈር በተገኘንበት እማንችል ነን። ሻላራ ዶቮና ዛጋጃዲካ ዝም ብሎ የሚያደክም የማይጠቅም ብሎ ምንውል አይደለም። ዝም ብሎ የትም መኖር ምንችል አይደለንም። ያለ ስሙ፣ ያለ መገኘቱ፣ ያለ ህልውናው የመኖር ጥርጣሬ ውስጥ የምንገባ። ጌታዬ አለኝ። Wow ያሬ ይሄ ነገር ቢሸጥ ውድ ነው። ውድ ላይ ነው የፈሰሰው። እና ታስታውሱ ከነበረ ባከነ አሉ። ታስታውሳላችሁ ቃሉን? መውደድ ጥሩ፣ እንባ ጥሩ፣ መሳም እሺ፣ በፀጉር ምን ይሉታል? ይሄን ያህል ነገር እንዴ በአንዴ ሻዶ ፋይኒካባ አልገባቸውም። They have last chance። የመጨረሻ እድሏን የመጨረሻ ሀብቷን አፈሰሰች። የመጨረሻ የምታገኘው በዚህ መልኩ ኢየሱስን በዚህ ጊዜ ነው። የመጨረሻ አለ የምትለውም በሙሉ ብክነት አይደለም ኢየሱስ ላይ የሚፈስ ጉልበት፣ ብክነት አይደለም ኢየሱስ ላይ የሚፈስ ገንዘብ፣ ብክነት አይደለም አገልግሎት ላይ የሚባክን ጊዜ። Deserve ያደርጋል። ሮዳኒያ ቫካታ ባጋሻ ቤታችን ይገባዋል። እድሜያችን ያለን እያንዳንዱ ብቸኛ የሚገባው አካል ውድ ጌታ። ብታለቅሱ እግሩ ጋር፣ ክብራችሁን ብትጥሉ እግሩ ጋር፣ ቢሰበር ውድ ነገር። Wow ታስታውሳላችሁ። በጣም የሚደንቃችሁን ነገር ልንገራችሁ። አንድ ጊዜ ሽቶ ተሰበረብኝ። አይግጠማችሁ እንደዚህ አይነት እድል። በጣም ስጦታ ተሰጥቶኝ የምወደው ሽቶ ተሰበረብኝና ደግነቱ የተሰበረው ሻንጣ ውስጥ ነው። እግዚአብሔር ለሱም at least እንኳን ማስተዛዘኛ ተሰበረ። አታምኑኝም? ስንት ዓመት ቆይቷል እኮ ነው የምላችሁ ሻንጣው። In case እዛ ውስጥ ልብስ ካለ ታጥቦም ሌላ ሽቶም የቀባሁት ምናምን ካለ ተውጦ ነው የሚወጣው። መታሰቢያ ማለት ምን ማለት ነው? ከዛ ቦታ ውጪ ይህን ሽቶ የትም አታገኙ። የተሰበረው ሌላ ሰው እንዳይቀባው ሌላ ሸሚዝ እንዳልቀባ ይሆናል እንጂ ሻንጣ ውስጥ የተሰበረ ሽቶ in case ሌላ ልብስ ቢገባ ሲወጣ ኢንቨስትመንታችሁ ኢየሱስ ላይ ይሁን እንጂ አብሯችሁ ቢውል ሰው ቢመኝ ተነክሮ የሚወጣበት ዓለም አለ። ያ ማይባክን እድል ኢየሱስ ላይ የፈሰሰ ነው። Strategic መሆን አይደለም የኔ ቤተሰቦች፣ ጥሩ ነው፣ በጣም ጥሩ ነው። በእግዚአብሔር በአምላካችሁ ፊት ስትሆኑ ግን process አይደለም፣ የነፍስ መፍሰስ ነው ለፊቱ። አሁን ከዚህ ቀጥሎ አሁን እንትን የሚለው ሲያልፍ ጌታ ነው እኮ እኛ መሀል ያለው። አሁን አምልኳችን የሚቀየረው፣ አገልግሎታችን የሚቀየረው፣ እሳቢያችን የሚስተካከለው መቼ እንደሆነ ታውቃላችሁ? ማኛ መሃል እንደሆነ ስናቅ። አሁን የ fair ነው አሉ እነሱ። አሁን ምን ማለት ነው? ቆይ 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 ላስታውስ አለው። የሉቃስ ወንጌሉን ሳስታውሳችሁ ቆይ ላስታውስ ምን አንድ ሁለት ባለዕዳዎች ነበሩ ከአንድ ጌታ። እሺ ለአንደኛው 50 ዲናር አበደረው። እሺ ለአንደኛው ደግሞ 500 ዲናር አበደረው። እሺ ሁለቱም መክፈል አቃታቸውና እባክህን እንደው መክፈል አልቻልንም ተውልን አሉት። ለሁለቱም ተወላቸው ጌታው ቸር ስለሆነ። እሺ ከሁለቱ ለየት የትኛው ይመስልሃል በጣም የሚወደው አለው ስምዖን። በጣም የሚወደው አዎ፣ በጣም የተተወለት ነው። በጣም እኮ ትቼላት ነው አለው። አንተ እኔ ቤት ከገባው ጀምሮ ለእግሬ ውሃ አላቀረብክም። እሷ ግን ከመጣች ጀምራ እግሬን በእንባ ማበስ መሳም አላቆመችም። ማበሻ አልሰጠኸኝም። እግሯ ማነው እግሬን ግን እስካሁን በፀጉሯ ማበሷን አላቆመችም። ምንም ያቀረብክልኝ የተለየ ነገር የለም። መታ ግን ከመደዳው መሃል ለየችኝ። Normal አይደለም። እናንተ መካከል የተቀመጠው እኩያችሁ አይደለም። እሱ የጌቶች ጌታ ነው።
ሺና ዲቬሎ ፕራዛ ጋዳዲ አላባ እንደ normal ሊያዩ ሲሉ ጌታዋን በፍቅሯ ባገኘችው እድል ለየችው። Deserve ያደርጋል፣ deserve ያደርጋል። እኔ ቤተሰቦች በጣም deserve ያደርጋል። ጌታችን እንደዚህ ያለ አታድክሟት፣ መልካም ስራ ነው ያደረገችው። እንደውም ይሄ ወንጌል በሚወራበት በየትኛውም አካባቢ መልካም ስለሷ ይወራል። ምን ተብሎ ይወራለታል? ወደደች፣ እድሏን ተጠቀመች፣ ተጠቀመችው እድሏን፣ ኢየሱስን ተጠቀመች። Wow! ታስታውሳላችሁ? ጌታችን ኢየሱስ እየወረደ ወዮልሽ ኮራዚን አለ። ታስታውሳላችሁ? ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምር በሰዶምና በጎሞራ ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ማረን ይሉ ነበር። በጣም እርግጠኛ ሆኜ ልንገራችሁ፣ በፍርድ ቀን ከእናንተ ይልቅ ለእነሱ ይቀልላቸዋል። ጌታ መሃላችሁ እንዲህ ነው የምታስተናግዱት አለ ኢየሱስ። ተደነቀ ባለማመናቸው። ለካ የሚደነቀው ኢየሱስን አለማመን ነው የሚደንቀው ከማመን። እድል ከኢየሱስ መሰሰት ነው የሚያስገርመው፣ መስጠት አይደለም። ውድ ነዋ፣ ሌላ የለም እንደሱ። ለአንዴም ለመጨረሻም ጊዜ የስምዖን ቤት ያስተናገደው ትልቅ እንግዳ ኢየሱስ ነው። ለየችለት እቺ ሴት መጣ። ካሁን በኋላ ብዙ ባለስልጣን ሊመጣ ይችላል። እንደ ኢየሱስ ያለ ግን እግዚአብሔር እንደገና የልብ ግለት ይመልስልን። ማድረግ ስላለብን ዝም ብለን ሳይሆን ተነክቶ የሚያደርግ ለጌታዬ የሚል እኔ የመጨረሻ ቃል ልንገራችሁ፣ ከዛ እንጸልያለን። የዮሐንስ ወንጌል መጽሐፍ ምዕራፍ 12 ላይ ይሄው ታሪክ ያለበት ታስታውሱ ከነበር ኢየሱስ ምዕራፍ 11 ላይ ወደ ቢታንያ ሲመጣ አልዓዛርን ሊያስነሳ ነው የመጣው። ታስታውሳላችሁ አይደል? አልዓዛር ሞቷል፣ 4 ቀን ቆይቷል። ስለዚህ ቆይቶባቸው ነው የመጣው። ግን መጣ፣ ከተማው ተደበላለቀ። እነ ማርያም ሰፋሉ፣ ደነገጡ፣ ወደቁ እግሩ ስር። አልዓዛር ሳይነሳ ነው ታውቃላችሁ የሰገዱለትም የወደዱትም ጌታዬ ያሉት ከትንሳኤው ከአልዓዛር መነሳት በኋላ አይደለም። ከአልዓዛር መነሳት በፊት በመቃብር እያለ ነው የወደዱት ያቀፉት። ብትኖርልን ብትመጣልን ግን ችግር የለም እንኳን መጣ አሉት። ቀድመ ብትመጣ አይሞትም ነበር፣ ግን እንኳን መጣ፣ ዋናው አንተ መምጣትህ ነው። ታስነሳዋለህ የሚል ቅድመ ግንዛቤ ኖሯቸው ሳይሆን መምጣትህ ራሱ እንዲህ እኛ ካጣነው አልዓዛር የመጣኸው አንተ ውድ ነህ። ሐዘን ትተው ከኢየሱስ ጋር ተሯሯጡ። ታስታውሱ ከነበር ይሄ ድንቅ ሆነ። ተነሳ አልዓዛር፣ በከተማው የኢየሱስ ዝና ተወራ። ምዕራፍ 12 ላይ መጣ። Maybe አንድ ሳምንት ነው የቀረው ለመስቀሉ ማለት ነው። ኢየሱስም ወደ አልዓዛርን ወዳስነሳበት ወደ ቢታንያ መጣ ይልና ታስታውሱ ከነበር ለኢየሱስም ሲባል እራት ተዘጋጀለት ይላል መጽሐፍ ምዕራፍ 12 ቁጥር 2 ላይ 2-3 ላይ ለኢየሱስ ሲባል እራት ተዘጋጀለት። Any time ቢመጣ ለኢየሱስ ሲባል አላቸው። በደረስንበት እንኳን ደህና መጣ፣ እራት ሰዓት መጣ፣ ይኸው ሞቅ አድርጉለት አይሉም። ኢየሱስ የተለየ እንደሆነ ለኢየሱስ ሲሉ ምን እያልኳችሁ እንደሆነ ታውቃላችሁ? ያገኘነውን አጋጣሚ ያለንን እድል በሙሉ ለኢየሱስ ይገባዋል። ይገባዋል። ዝም ብሎ ሰዎች አይደለን፣ የዋዛ ሰዎች አይደለን። አምላክ በልጁ በኩል ርህራሄ ያበዛልን ሰዎች ነን። ታስታውሱ ከነበር ሙሴ ለእስራኤላውያን እንዳለ ከአፍ የማይጠፋ ቃል ወደ ተራራው ወጥቶ እስራኤል ሆይ ደስ ይበል ምስጉን ነህ አለው አይደል? ምን ተገኘ? ገና ከነአን አልገቡም፣ ደስ ይበል አላቸው። ገና ምንጭ አላገኙም፣ የሚፈሰውን ወተትና ማር አላገኙም። ምን ተገኘ? እንዴት ነው ደስ ይበል ምስጉን ነህ? በምን ምክንያት? እግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ማንም የለም በዚህ ገጽ ምድር ላይ እንዳንተ የዳነ እግዚአብሔር ዝቅ ያለለት ጎንበስ ያለለት የሚከታተለው የሚያየው ይኸውላችሁ፣ በልበ ሙሉነት ርስት በሰማይ አለኝ የማለት ድፍረት እኮ አለን። የሆነ ነገር ትርምስምስ ሲል ይቅራ አገሬ በሰማይ ነው የማለት ድፍረት እኮ አግኝተናል። ማን አለ እንደኛ? ሰው እኮ በዛሬው እርግጠኛ አይደለም፣ በነገው እርግጠኛ። እኛ እኮ ዘላለምን ያመን ነው።
ዘላለም እንደማይጥለን አምነን ቤት እንደውም እንላለን። ሁሉ ያላየነውን እኮ ነው የምላችሁ። ቤት አለን በሰማይ፣ አገር አለኝና በጉ ብርሃኔ ነው እንላለን። ለቅሶ የለም፣ ሐዘን የለም። እንዴት አወቅ? እግዚአብሔር በልጁ በኩል ጎንበስ ብሎ እድል። እኔ ቤተሰቦች በሉ እድል እንዳይባክን እኛ ተራ ላይ በትክክል በትክክል እግዚአብሔር እንዲወደድ በትክክል እንድናገለግል እንዳልኳችሁ ነው። መጽሐፍ ቅዱሳችን እድላቸውን ለእግዚአብሔር በትክክል ያወጡ ሰዎች ጥርቅም ነው የሰጡ። ሙሴ የልጅ ልጅ የመባል መብት ነበረው፣ እድል ነበረው አይደል? ታስታውሱ ከነበር የልጅ ልጅ next እሱ እድል አለው የመንገስ። ከዛስ ሲያስበው ሲያስበው ግን ከእግዚአብሔር ሕዝብ ጋር መከራ መቀበል more ያዋጣል ከመንገስ። ንጽጽሩ መከራ መቀበል ከመንገስ፣ ከግብፅ ጮማ ከህዝቡ ጋር መጣል። ምን አይቶ ነው ሲባል ትኩር ብሎ ብድራቱን ተመልክቶ ኦ አሉና እድላቸው አልባከነባቸው። እኔ ቤተሰቦች ለጌታ ለኢየሱስ የተሰዋ ምንም ነገር አልባከነም። ዛሬ እየጠየቃችሁ ያለ ነገር ካለ ዙሪያችሁ አልበዛም፣ church አልበዛም፣ ጸሎት አልበዛም፣ አገልግሎት አልበዛም። ትንሽ ባለአእምሮ ብትሆኑ ጥሩ አይደለም? አሁን ከጊዜው ጋር እድሜው አታስቡም? ትንሽ ጊዜው consider አታረጉም? አይ ገና እንደውም ገና ከሆንኩለት በላይ። አሜን። ታስታውሳላችሁ ሚልኮል መታ ዳዊትን የእግዚአብሔር ታቦት ወደ ከተማ ሲገባ፣ ታቦት ወደ ከተማ ሲገባ ዘውዱን አውልቆ ዳዊትን አትለዩትም ከጎረምሶች መሃል። ዳዊትን ከጎረምሶች መሃል የምትለዩት እዚህ ራሱ ላይ በተቀመጠው ዘውድ ነው። ምንም የተለየ አፍንጫ የለውማ፣ የተለየ ትከሻ የለውም። ምንም እንደው የሚበልጡት በቁመት የሚያማምሩ አሉ። እነሱ መሃል ልዩነቱ ዘውድ ነው። ዘውድ ካረገ ነው ሰው ጎንበስ የሚልለት። ዘውዱን አውልቆ ከዘውድ ይልቅ የከበረ እየመጣ ስላለ ኤላቬና ኮሰ ፕራዲያ anyone ነው በሚመጣው ፊት እሱ ማንም ኤሊቬኒ ካቶራ ሸዲ ካባጋ። ባካችሁ እግዚአብሔር እንደገና ይሄን የግለት ልባችንን ይመልስልን። አዎ ይመልስልን። ሸዲቬ ካታ ዲያማካታ ስልጣኑን አስቀምጦ በትረ መንግስቱን አስቀምጦ ልብሰ መንግስቱን አውልቆ normal normal እንደ አንድ ጎረምሳ በእግዚአብሔር ታቦት ፊት እየዘለለ ሲዘምር አይታው ሼዲቬላ ብራካታ ዲያማ ንጉስ በእስራኤል ቆነጃጅት ፊት እንደዚህ መናቁ ምን አስቦ ነው አለች። አንቺ ምታቂኝ ዘውድ አርጌ፣ አንቺ ምታቂኝ ጎልያድን ጥዬ፣ ያኔ የአባቶቼን በግ ስጠብቅ ከአንበሳና ከድብ ያስጣለኝ፣ እድሜን በሙሉ የተንከባከበኝ እየመጣ እድሌ ነው እግዚአብሔር። የተሳካለት ዳዊት ጎልያድን የጣለው ቀን አይደለም። የተሳካለት በሰው ዓይን የገባ ሰው የወደደው ቀን አይደለም። ከነዚህ ሁሉ ስብሰባዎች በፊት ለብቻው የተጠነቀቀለት ኤሊቫኖ ካባራዲያ anyone የምንሆንበት ቦታ አለ። እንደማ እርግፍ አድርገን ያለን እውቀት፣ ሀብት፣ ስልጣን ትተን በንጉሱ ፊት እንደማንም ሰው ምን ሆንለት ትልቅ እድል። አላበዛኸውም ስትለው ብችል አሁን ከሆንኩት በላይ ገና ቀጥሬለታለሁ፣ ራሱ ገና ልሆንለት። ይሄ ነው የሚገርምሽ። ገና ቁርጥሽን እወቂ። ታውቃላችሁ፣ እሷ ተዘግታ ቀረች አይደል? እድል እኔ ቤተሰቦች እድሉን በአግባቡ የተጠቀመ ሰው፣ አምላኩን ለይቶ የወደደ ሰው፣ ለይታችሁ ውደዱ፣ በቃ አክብሩት። ታናሽ ወንድማችሁ እንደሱ ነው የምላችሁ። በእግዚአብሔር ቃል ላይ ቆሜ የምመክራችሁ ለዩት ኢየሱስ። ከመደዳው መሃል መታ ተረክ አርጋ ሽቶዋን፣ ልዩ እሱ ነው። የተለየ የሚሸተው ኢየሱስ ብቻ ነው። ቤቱንም ሽቶ ሞላው ይላል አይደል? ሰው ተሯሩጦ ሲመጣ ኢየሱስ ላይ ነው ያለቀው። Wow! ጨርሱ ኢየሱስ ላይ። አሜን፣ አሜን፣ አሜን። ጉልበታችሁ፣ እድሜያችሁ፣ ገንዘባችሁ፣ ትኩረታችሁ ኢየሱስ ላይ። ሰው ተንደርድሮ ምን መጣ ሲያይ ኢየሱስ ላይ። ማንም የለም፣ no one deserve የሚያደርገው የኔን ቤት ሳቅ፣ የኔን ቤት ደስታ፣ የኔን ቤት ክብር፣ የልጆቼን እድሜ፣ የዘመኔን ክብር ማንም ሊረከበው አይችልም። ብቸኛ በዙፋኑ ላይ የተቀመጠ ሁለንተናዬ የሚገባው ጌታ። Wow! ታውቃላችሁ፣ በቃ ታውቃላችሁ፣ በሰማይ አዲስ መዝሙር ተዘመረ። ከዚህ በፊት ይዘመር ከነበረው ሌላ ሆነ ይለናል ዮሐንስ በራእዩ እንደሚነግረን። ምን ተብሎ? ታርደሃልና። እኛን አይተው እኮ ነው መላእክቶች፣ 24ቱ ሽማግሌዎች አይተውን ህዝቦችንም ከነገድ ከቋንቋ ለይተህ ለአባትህ ካህናት የሆኑ ዘንድ አድርገሃልና። Still ሰማይ በእኔ ምክንያት መዝሙር አለ። ይገባሃል የሚል መዝሙር ሲያየን፣ የተቀባን ሲያዩ፣ በዚህ ያለውን ስብሰባ ሲያዩ፣ አማኞችን ሲያዩ አቤት ይገባሃል፣ ምን እንዴ ይሄ ሁሉ ሰው በሞት በኩል አድነ። የሰማይ ምስጋና ራሱ ኢየሱስ ነው። የታረደው በግ ነው። Still ሰው እኛ ጋር ሌላ ፍቅር እንዳያገኝ። Wow! በጣም መዝሙር ወዳለሁኝ፣ አስታውቅብኛል እንደምታውቁት። አንድ ይዝኔ ያለው ነገር ታስታውሱ እንደነበር፣ ፍቅሬን አንጠፍጥፌ አንተ ላይ ጨርሰዋል። ለምን ሲባል የፍቅሬ ጥግ ነህ። ዳሩንም እሱ ነው የያዘው። ሌላ ትርፍ ቦታ እንደሌለው ሰው ሻባካት እንግዶች መጥተው check ሲያደርጉን የለም ብለው እንዲመለሱ። አሁን እቺ ሴት ሽቶ ትጠየቃለች። በእድሜዋ የሚኖራትን እድል ነው። ራሱ ስሟ ማን እንደሆነ ታውቃላችሁ? ኢየሱስ ላይ የሰበረች ሽቶ ያላት አይደለም የምትባለው፣ ያላትን ያልባከነ እድል። ምን አይነት ሴት ናት? የመጨረሻው ላይ አግኝታው የመጨረሻው ላይ አንዳንዱ ሞቶ ነው ሽቶ የሚይዘው። ሞቶ የኢየሱስን አስክሬን ለመቀባት ነው መሞት ምናምን ነው የሚሄደው። አንዳንዱ ቆሞ አልሳቱትም። አንዳንዶች ሼባራ ዲቬላባ ሻዳካታራዲያ ኢየሱስ ላይ የሚጎብዝ ልብ ይጨመርልን። ሚነቃ ገባኝ የምንለው በቃ ግዴም ጨርሻለሁ፣ በቃ ገባኝ፣ wow አገኘሁት። በጨዋታ መሃል የምታሰላስሉት ነገር እስኪበዛላችሁ ድረስ የሆነ ማይገጥም ወሬ መሃል ላይ አገኘሁት፣ የቃሉ ብርሃን ገባኝ፣ የመንፈሱ ኃይል አገኘኝ፣ እግዚአብሔር አወራኝ የምንልበት ኃይል ሻባጋቶፌና ካታራዲያም። Normal ውሎ ብቻ ውለን እንዳናድር የኔ ቤተሰቦች፣ normal ህብረት ላይ ተገኝተን እንዳንወጣ፣ ይልቁንስ በእኛ ምክንያት ኢየሱስ እንዲወደድ፣ በእኛ ምክንያት ምክንያት እንድንሆን፣ ምክንያት አምላክ እንዲወደድብን ምክንያት። በቃ ጨክኑ፣ እድል እንዳይባክንባችሁ፣ ጉልበታችሁ እንዳይባክን። በቃ ቀን ሳለ፣ ጊዜ ሳለ፣ ወቅት ሳለ፣ አቅም እያለን ነበር እንዳንል የሆነ ቀን። እኔ ቤተሰቦች አሁን ይገባል። በዚህ ጊዜ ራስን ስብስብ አድርጎ አዎ ይገባዋል፣ አሁን ይገባዋል። ይሄ ሁሉ ኢንቨስትመንት አሁን በጣም የኔ ቤተሰቦች ስለምንፈራው ነው እንጂ በጣም ብዙዎች እኮ ለማይጠቅም ነገር ነው ገንዘባቸውን የሚያፈሱት። አቤት በጣም ብዙዎች ተሸውደዋል፣ miss አድርገውታል። የማይጠቅም ነገር ለመገንባት ምናምን እየታገሉ። ይገባዋል። የእግዚአብሔርን ቤት በገንዘብ ማገልገል ይገባዋል፣ በጉልበት ማገልገል። ብጠርግ ቤቱን ብጠርግ፣ ወንበር ባስተካክል፣ ቀድሜ ብመጣ ምን ሆነ ነው የዋህን አደለው። ይገባዋል። ያለኝን ሌላ ብጨምርለት ጊዜ ይገባዋል። ነቃ ብዬ ድንግጥ ብዬ አሜን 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 የሆነ ግዴታ እንዳለበት ኤጭ በሚል መንፈስ ነቃ እያ conscious ሆኜ ኢየሱስ ላይ conscious። ትንሽ ነው ያለን የኔ ቤተሰቦች፣ ትንሽ እንደቀረሰው መኖር ጥሩ ነው። በጣም ትንሽ we don't know ምን እየሆነ እንደሆነ ዓለም አልገባችንም፣ ፖለቲካው አልገባንም፣ እየሆነ ያለው ጤናው ምናምን ምንም እየገባ አሁን ያለን አሁን ነው። አሁን ነው እርግጠኛ የሆን ነው። አሁን ላይ ፍስስ ነው። የኛ በኋላ የለም። በኋላም ካለ የምህረቱ ነው፣ የኛ አይደለም። አይደለም። እድላችሁን ኢየሱስ ላይ እኔ ቤተሰቦች ታወቁ። ሰው ከሸሸን ያለንን በመስጠት ለጌታ ይሁን። ሰው አይ አያዋጡም ካለን ለጌታ ያለን የልብ ዝንባሌ አይቶ ደብሮት አይ ቢኮነን ዞር ይበል እንጂ መወደጃችንም ደግሞ መጠያችንም ኢየሱስ በቃ መካከለኛው ጉዳይ ሲሆን ማየት። ቀድሞ የሚንበረከክ ሰው፣ ቀድሞ በአምላኩ ፊት የሚሆን ጥንቅቅ አድርጎ የሚይዝ ሰው፣ አምላኬ የሚል ሰው ያድርገን እግዚአብሔር። ከስጦታውም ከምኑም ነገር በላይ አምላኬ መውደዳችሁ እንዲበልጥ። ያልባከነ እድል ኢየሱስ ላይ እየፈሰሰ ነው። ያልባከነ እድሜ ለጌታ የተኖረ ነው። ያልባከነ ገንዘብ ለጌታ invest የተደረገ ነው። የኔ ቤተሰቦች ጨክነን እግዚአብሔርን አክብረን እንድናልፍ የጌታ ምሕረት ይብዛልን። ምንችል ከሆነ ቆመን እንጸልይ።